በደቡብ ጣሊያን ማቴራ ከተማ ሲካሄድ የቆየው 27ኛው ብሔራዊ የቅዱስ ቁርባን ጉባኤ እሁድ መስከረም 15 2015 ዓ.ም ተጠናቋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በደቡብ ጣሊያን ማቴራ ከተማ እንደ አውሮፓውያን አቆጣጠር ከመስከረም 22 እስከ 25 2022 ዓ.ም የተካሄደውን 27ኛውን ብሔራዊ የቅዱስ ቁርባን ጉባኤ ማጠቃለያ መስዋዕተ ቅዳሴ የመሩ ሲሆን፣ ስለ ሀብታሙ ሰውና ሚስኪኑ አላዛር በከንቱ ተስፋ ስላደረገው ድሃ ሰው በሚጠቅሰው የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ላይ አስተንትኖ ሰጥተዋል። ቅዱስነታቸው በአስተንትኗቸው በመጀመሪያ ደረጃ ቅዱስ ቁርባን የእግዚአብሔር ቀዳሚነትን ያስታውሰናል በማለት አብራርተዋል። በምሳሌ ላይ የተጠቀሰው ባለጠጋ ሰው ከአምላክ ጋር ዝምድና ለመመስረት ዝግጁ አልነበረም። ስለ ደህንነቱ ፍላጎቱን ለማርካት በሕይወት ለመደሰት ያስባል፣ ራሱን ደስ ያሰኛል፣ ዓለማዊ ሀብትን ያመልካል። ራሱን ለማርካት በገንዘብ የሰከረ፣ በከንቱነት የተደነቀ፣ የሚመለከተው ራሱን ብቻ ስለሆነ በሕይወት ውስጥ ለእግዚአብሔር ቦታ የለውም ውስጥ ለእግዚአብሔር ቦታ የለውም። ስሙን የማንጠራው በአጋጣሚ አይደለም። ሀብታም የምንለው ከማንነቱ የመነጨ ስለሆነ ነው ብለዋል። ሚስኪኑ ሰው አላዛር የሚባል ስም ነበረው። ትርጉሙም እግዚአብሔር ይረዳል ማለት ነው። ከእግዚአብሔር ጋር ድህነትና መገለል ቢኖርም ክብሩ እንዳልተቋረጠና የእግዚአብሔር የሆነ የማይናወጥ የሕይወት ተስፋ አለው ያሉት ቅዱስነታቸው፣ ቅዱስ ቁርባን በሕይወታችን ላይ የሚያቀርበው ጥሪ ራሳችንን ሳይሆን እግዚአብሔርን ማምለክ አለብን የሚለውን ነው ሲሉ ተናግረዋል። ቅዱስነታቸው አክለውም ራሳችንን ብናመልክ በትናንሽ ማንነታችን ውስጥ ገብተን መተንፈስ አቅቶን እንሞታለን። የዚችን ዓለም ባለጠግነት ብናመልክ ባሪያዎቻቸው ያደርጉናል። ውጫዊ ገጽታችንን ብናመልክና ራሳችንን በከንቱ ከጨመርን ፈጥኖም ይሁን ዘግይቶ ሕይወት ዋጋውን ይከፍለናል በማለት በቅዱስ ቁርባን ውስጥ የሚገኘው ጌታችን ኢየሱስ ክርስቶስ ስናከብር ለሕይወታችን አዲስ መልክ እናገኛለን በማለትም ተናግረዋል። በመቀጠልም ቅዱስነታቸው ቅዱስ ቁርባን ወንድሞቻችንና እህቶቻችንን እንድንወድ ይጠራናል በማለት የተናገሩ ሲሆን፣ ይህ እንጀራ የፍቅር ቅዱስ ቁርባን ነው። ራሱን ያቀረበ፣ ስለኛ ራሱን የሰበረና በተመሳሳይ መልኩ ራሳችንን ሌሎች እንድንቆርስ የሚጠይቀን ኢየሱስ ክርስቶስ ነው ብለዋል። በመጨረሻም ቅዱስነታቸው ወደ ሕይወት እንጀራ ጣዕም ስንመለስ ቅዱስ ቁርባን በቤተ ክርስቲያን ውስጥ ኢየሱስ ክርስቶስን ማዕከል ያደረገና ለሁሉም የርኅራኄና የምህረት እንጀራ ይሆናል። ምድራዊ ሕይወታችን እያለቀ ባለበት ወቅት ቅዱስ ቁርባን የትንሣኤ ተስፋ እንደሚጠብቅና ሞትን ወደሚያሸንፍ አዲስ ሕይወት እንደሚመራን በማስታወስ ወደ እንጀራ ጣዕም እንመለስ በማለት ክርስቲያኖች ወደ ትንሣኤ እንዲመለሱ ግብዣቸውን አቅርበዋል። ዘገባው የቫቲካን ሚዲያ ነው።